ወደ ቅኔው እሄዳለሁ። ቅኔ የሰው ልጅ በዚች ዓለም መኖር ሲጀምር አሁን ባለበት ደረጃ እንዳልነበር ግልጽ ነው። በዚሁ መሰረት ችግር ለመፍታትም ሆነ ደስታውን ለመጋራት የሐሳብ ልውውጥ መኖር የግድ ነበር። የሰው ልጅ ከተፈጥሮ ጋር ሲታገል ሕይወቱን ለማኖር ይችል ዘንድ በአደን ይሰማራ ነበር። ከተፈጥሮ የሚያገኘውን አጋጣሚ ሁሉ ተጠቅሞ ቆፍሮ ለመመገብ ይታገል ነበር። ከዚህም አልፎ ባለው የቀን ከቀን ማህበራዊ ትስስር ምክንያት የተፈጠረውን መግባቢያ በኋላም ቋንቋ እያደገ መጥቶ የራሱን ድምፃዊ ውክልና ወይም ፊደላት በማግኘቱ የሰው ልጅ ከመናገርና ማዳመጥ አልፎ ወደ መጻፍና ማንበብ ተሸጋግሮ ከትውልድ ወደ ትውልድ በመወለድ በማደግና በመሞት የቋንቋ መሰረታዊ አዝጋሚ ለውጥና ቅብብሎሽ ዛሬ ያለበት ደረጃ ደርሷል። ለቋንቋ እድገትና መወለድ አዳዲስ ፈጠራ ስራዎች ድርሻቸው ከፍ ያለ እንደነበር የታሪክ ጸሐፍት በብዛት ገልጸውታል። ያም ሆነ ይህ ቋንቋ በባህሪው የሚወለድ የሚያድግና አንዴ ደብዘዝ ሌላ ጊዜ ጎላ የሚል የሚጠፋና የሚረሳ ወይም የሚሞት በቃል፣ በቁጥር፣ በፊደል፣ በቀለም፣ በአረፍተ ነገር እንዲሁም በአነጋገር ዘዬ ሳይቀር ከአንዱ ቋንቋ ወደ ሌላው ቋንቋ ተዋዋሽነት ባህሪ ያለው ባለቤቱ ተናጋሪው ብቻ ስለመሆኑ ከበርካታ መጻሕፍት አንብቦ መረዳት ይቻላል። የሰው ልጅ ቀድሞ የነበረውን ልማድ፣ ታሪክ፣ የአኗኗር ዘዴ፣ የአኗኗር ስርዓት፣ ማህበራዊና ግላዊ የሥራ ክንውኖች ከጥንት ጀምሮ ደረጃውን በጠበቀ ሁኔታ ከትውልድ ወደ ቀጣዩ ትውልድ ሲያስተላልፍ የቆየው ቋንቋን በመጠቀም እንደሆነ ይታወቃል። ቋንቋ ደግሞ ድምፃዊ ተወካይ ፊደላት እንዲሁም ከፊደላት ቃል፣ ከቃል አረፍተ ነገር እየተመሰረተ የሰው ልጅ በመጻፍና በማንበብ የመግባባት አቅሙን ገንብቷል። በመሆኑም ቅኔ ስነ ቃል አካል ሲሆን ስነ ቃል በቋንቋ ውስጥ የሰው ልጅ መግባቢያና የሐሳብ መለዋወጫ ዋና መንገድ ነው። ምሳሌ አነጋገር፣ ፈሊጣዊ አነጋገር፣ ግጥም፣ ቅኔና ሌሎችንም በመጠቀም ችግሩን፣ ደስታውን፣ ሐዘኑን በፍቅር ጊዜ ካለዚያም በጠብ ጊዜ፣ በአደን፣ በጦር ሜዳ፣ በዘመቻ ለመናቅ ወይም ለማክበር፣ ለማሳነስ ወይም ከፍ ለማድረግ፣ ለማጋነን ወይም ለማንቋሸሽ የተለያየ ዘዴ ተጠቅሞ ሐሳቡን ይገልጻል። የሰው ልጅ ሐሳቡን በሚገልጽበት ጊዜ ስውር መልእክት እንዲካተት ሲፈልግ ቅኔን ይጠቀማል። ቅኔን ሲጠቀም ቅኔው ባስፈለገበት የመልእክት ጥቅምና ጉዳት መጠን ተቀኙ ስሜቱን ለመግለጽ በቀጥተኛ ፍችና ቀጥተኛ ባልሆነ ድብቅ ፍች ሐሳቡን በመግለጽ አንዳንዴ የቅኔው አድማጭ በፍጥነት ሊረዳው በማይችልበት ዘዴ መልእክት ለማስተላለፍ ይችላል። ቅኔ መግባቢያ የቋንቋና የመልእክት ማስተላለፊያ ከሆኑት የስነ ቃል ክፍል የሚመደብ ነው። ቅኔ መቼ እንደተፈጠረ፣ ማን እንደፈጠረውና የት እንደተጀመረ ጎልቶ የወጣና ጥርት ያለ መረጃ ባይኖርም በርካታ ምሁራን የራሳቸውን መላምት አስቀምጠው አልፈዋል። ከነዚህም አንዳንዶቹ ከጌታችን ኢየሱስ ክርስቶስ መወለድ በፊት በነበሩ ግሪካውያን ፈላስፋዎች ይነገር እንደነበርና በብዙ የዓለም ቋንቋዎች ውስጥ የነበረ ጥበብ ነው ሲሉ፣ ገሚሶቹ ደግሞ ቅኔ በሌላ ቋንቋ ውስጥ የማይገኝ ለኢትዮጵያን ብቻ የተቸረ ጥበብ ሀብት ነው ብለው ይናገራሉ። ያም ሆነ ይህ ግን የሰው ልጅ ከጥንታዊ የጋርዮሽ ስርዓተ ማህበር ተነስቶ ኑሮውን ለማሻሻል ባደረገው ትግልና ከዕለት ወደ ዕለት በተራመደበት ውጣ ውረድ የገጠሙትን ችግሮች ለመቋቋም ሲል በርካታ ተግባራትን ማከናወን የግድ ነበር። ከእነዚህም ውስጥ የእርሻ መገልገያ መሳሪያዎችን መፍጠርና ለኑሮ የሚያስፈልጉትን ነገሮች ማከናወን ሲሆን ከዚህ ጋር ተያይዞም የቋንቋ አጠቃቀምና አዳዲስ ስያሜ የተጠናከረ በመምጣቱ ቋንቋ የራሱን ሕግና ስርዓት ተመርኩዞ ዛሬ ያለንበት ደረጃ ለመድረስ ችሏል። በመሆኑም ቅኔ ቋንቋ አንዱ ክፍል በመሆኑ ቋንቋ ሲስፋፋና እያደገ ሲመጣ የቅኔ አጠቃቀም ስልትና ስርዓት እየጎለበተ መምጣቱ የማያጠራጥር ሐቅ ነው። ቅኔ የአእምሮ ብስለትን የሚፈትሽ ጥንድ ሐሳቦችን የያዘ መግባቢያ መሆኑ ከሌላው የቋንቋ መግባቢያ ለየት ያደርገዋል። አንዳንድ ሰዎች ቅኔን የምሁራን በተለይም የመንፈሳዊ አባቶች ቋንቋ ብቻ አድርገው ያዩታል። ምክንያቱም ቅኔ የሚነገረው ወይም ቅኔ በብዛት የሚዘረፈው መንፈሳዊ ትምህርትን በተማሩ ሊቃውንትና ቅኔን ጠልቀው በሚያውቁ ሰዎች በመሆኑ እና ቅኔ ትምህርት በመደበኛ ትምህርት መርሃ ግብር ስለሚሰጣቸውም ነው። ቅኔ ጥምር መልእክትን ወይም ከአንድ በላይ መልእክትን ለማስተላለፍ የሚችል ስነ ቃል ሲሆን የሰው ልጅ ቅኔ ለመቀኘት ከሚጠቀምባቸው መንገዶች ግጥም ሰፊውን ድርሻ ይወስዳል። ያ ማለት ደግሞ የሰው ልጅ ቅኔን በግልጽ አውቆትም ሆነ በድንገት ሳያውቀው ቅኔን ሊናገር የሚችል መሆኑን፣ ይሁን እንጂ ቅኔን የሰው ልጅ የሚጠቀመው ከአንድ በላይ ሁለትና ከዚያ በላይ ስውር ወይም ድብቅ መልእክት ወይም ወርቅ ብለን የምንጠራውና ሰበበ ቅኔ የምንለው ሲሆን፣ ወርቅ ሰበበ ቅኔ የተባለበት ምክንያት የሰው ልጅ አውቆት በመደበኛ ቅኔ ቅኔን መቀኘት የፈለገው መልእክቱን ከግልቡ ሐሳብ ወይም ሰሙ ጋር አስታኮ ስውር ወይም ድብቅ መልእክት ወርቅ ማስተላለፍ በመፈለጉ ነው። በዚህም የቅኔ ዋና ምክንያት ሰሙ ሳይሆን ወርቁ በመሆኑ የቅኔ ወርቅ ሰበበ ቅኔ ይባላል። ቋንቋ ባለቤት የሌለው ባለቤቱ ደግሞ የቋንቋው ተናጋሪ ስለመሆኑ፣ ቋንቋ ተዋሽነት ባህሪ ያለው መሆኑ፣ ቋንቋ አንዴ ደብዘዝ ሌላ ጊዜ ጎላ ብሎ የመውጣት ባህሪ ያለው እንደመሆኑ መጠን ቅኔም የቋንቋ አካል ከመሆኑ ጋር ተያይዞ የዚህ የቋንቋ መደብዘዝና መጉላት አብሮት የነበረ እንደሆነ ከተለያዩ መጽሐፍት ማየት እንደሚቻል ከላይ ተገልጧል። ቅኔ መቼ እንደተጀመረ በግልጽ እንደማይታወቅ የተለያዩ ተመራማሪዎች የተለያየ መላምት ማስቀመጣቸውን ከላይ ታትቷል። ያም ሆነ ይህ ቅኔ ከቋንቋው ጋር ብቅ ልም እያለ አንዴ በቋንቋው ጎላ ሌላ ጊዜ በቋንቋው ውስጥ ደብዘዝ እያለ ከዚህ መድረሱንና በተለይ ቀደምት አባቶች ቅኔን በመጠቀም መልእክታቸውን እንደፈለጉ በድብቅ ያስተላልፉ እንደነበር ግልጽ ጉዳይ ነው። ቋንቋ ጊዜ ጠብቆ ጎላ፣ ጊዜ ጠብቆ ደብዘዝ ይላል ስንል ለምሳሌ አማርኛ ቋንቋ ከ4ኛው መቶ ክፍለ ዘመን በፊት ጀምሮ ይነገራል። ብቅ እልም እያለ በ13ኛው መቶ ክፍለ ዘመን በሰለሞን ስርወ መንግስት ልሳነ ንጉስ ተብሎ የመንግስቱ ቋንቋ ለመሆን በቃ። ከዚያም በተወሰነ ደብዝዞ እንደገና ከ16ኛው መቶ ክፍለ ዘመን በኋላ በተለይ በ19ኛው መቶ ክፍለ ዘመን አንሰራርቶ የዲፕሎማሲ ቋንቋ የነበረ ስለመሆኑ በርካታ ተመራማሪዎች ጽፈውታል። በዚህ ቋንቋ ግጥም የተጀመረው ቀደምት ስለመሆኑ በዚህም አጼ ይስሐቅ በአማርኛ ግጥም መወደሳቸውን ታሪክ ይነግረናል። ከዚህ የምንረዳው ቅኔ በብዛት ግጥም ነክ ስለሆነ እንደ ቋንቋ አጠቃቀም ሁሉ አብሮ ጎላ ደብዘዝ እያለ መምጣቱን ነው። አንዳንድ ምሁራን ቅኔን የተጀመረው በ16ኛው መቶ ክፍለ ዘመን ነው ሲሉ ሌላው አይስማማም። እውነቱ ግን ቅኔ ታውቆም ሳይታወቅም ጎልቶም ደብዝዞም ከቋንቋው ጋር አብሮ ያደገ እንደሆነና ከፍተኛ ደረጃ ለመድረሱ ደግሞ መንፈሳዊ ትምህርት ቤት ትልቅ ድርሻ ያላቸው መሆኑ ነው። ለዚህም በመደበኛ የቅኔ ትምህርት ቤት ተከፍቶ የሚሰጥ መሆኑ ይህንም ለአእምሮ ብስለት መፈተሻ፣ ለአእምሮ ምጥቀት መገምገሚያ የሚጠቅምና ድብቅ መልእክት ማስተላለፍ የሚችል በመሆኑ እጅግ ተወዳጅ እንደነበር አሁንም በዛው መስመር ላይ እንደሚገኝ መናገር ይቻላል። ቅኔ ከረጅም ጊዜ በፊት ጀምሮ በመንፈሳዊ ትምህርት ቤቶች፣ በቤተ ክህነት ለምሳሌ በንባብ ቤት ትምህርት ቤት፣ በዜማ ቤት ትምህርት ቤት፣ በቅኔ ቤት ትምህርት ቤት፣ በመጻሕፍት ቤት ትምህርት ቤት ጎልቶ የሚነገር ሲሆን በቅኔ ቤት ትምህርት ቤት ደግሞ በዋናነት በመደበኛ ትምህርትነት ይሰጣል። በዚህም በቤተ ክርስቲያን አድባራት በቀሳውስት፣ በዲያቆናት፣ በሊቃውንትና ታላላቅ ሰዎች ሳይቀር እየተዘረፈ ጥምር መልእክት ማስተላለፊያነቱ እንደተጠበቀ ሆኖ የእውቀትና ችሎታ ምጥቀት ማሳያ፣ የጠቢብነት መገለጫ፣ የዳበረና የበሰለ አእምሮ ባለቤትነት ማሳያ እንዲሁም የምሁርነት ማጉያና መለኪያ ተደርጎ የሚወሰድ ነው። በእርግጥ ቅኔ መቀኘት የራሱ መንገድ ያለው የፈጠራ ችሎታን እና አቅምን የሚጠይቅ በመሆኑ ቅኔ መቀኘት ቀርቶ ቅኔን በቶሎ መልእክቱን ተረድቶ ፍች መስጠትና ወርቁን ከሰሙ መለየት የራሱ የሆነ ችሎታ ስለሚጠይቅ የበሳል አእምሮ መለኪያ ነው ቢባል ስህተት አለው አይባልም። ቅኔ የግጥም አካል ሲሆን የተለያዩ ስንኞችን ሊይዝ ይችላል። በቃል፣ በሐረግ እና በአረፍተ ነገር ደረጃ ሊተላለፍ ይችላል። ከዚያም አልፎ በርካታ ስንኞች ሊኖሩት ይችላል። ቅኔ ቀነየ ወይም ገዛ የሚል ፍቺ ያለው እንደሆነ የተለያዩ ጸሐፍት ገልጸውታል። ቅኔ በአንድ ህብረተሰብ አኗኗር፣ ወግ፣ ልማድ፣ ባህላዊ እሴት፣ ማህበራዊ ክንውን፣ የአኗኗር ዘይቤ መሰረት ተደርጎ መጥፎን አጋጣሚ በሐዘን በለቅሶ፣ መልካም አጋጣሚን በደስታ በጭፈራ ወይም በሌላ ማንኛውም አጋጣሚ ቅጽበታዊ ስሜታችንን ብሎም አስበን የምናቀርበውን መልእክት የምናስተላልፍበት ዋና የቋንቋ ጥበብ ነው። ቅኔ ተቀኙ በዓለማዊ ወይም በመንፈሳዊ ቅኝት ተቀኙ ያሸከመውን ምስጢር አዝሎ እንደ ተቀኙ ፍላጎት በቃል፣ በሐረግ፣ በአረፍተ ነገር ወይም በተለያዩ የስንኝ ቋጠሮዎችና በስድ ንባብ ሊቀርብ የሚችል ከአንድ በላይ ፍቺ ያላቸውን ቃላትና ሐረጋት እንዲሁም አረፍተ ነገርን በማቀናጀት የሚሰራና የሚዘጋጅ የመልእክት ማስተላለፊያ የቋንቋ አካል ነው።
የቅኔ መሪ ዓላማ በአንድ ጥንቅር ከአንድ በላይ መልእክት ማስተላለፍ መቻል ሲሆን ተቀኙ በቅኔው ከላይ ግልብ ሆኖ የሚታየውን ሐሳብ የገለጸ በማስመሰል ሌላ ድብቅ ሐሳብ ወይም ምስጢራዊ ሐሳብ ማስተላለፍ የሚችልበት፣ አንዳንዴም ተቀኙ ከተጠያቂነት ለማምለጫ የሚጠቀምበት አጋጣሚ ለመፍጠር የሚሰራው ስራ ተደርጎ የሚወሰድ አብይ ጉዳይ ነው። አንድ ተቀኝ ቅኔውን ሲቀኝ ወይም ቅኔ ሲዘርፍ ከላይ የሚያስተላልፈው መልእክት አሳቦ በስውር ምስጢራዊ ሐሳብ በመወርወር ራሱን መልእክቱን ሊያስተላልፍ ይችላል። በዚህም መልእክቱ የደረሰው አካል ተጠያቂነት ቢፈጥር ተቀኙ በላይኛውና መሪው ሐሳብ ወይም ቅኔው የቅኔው ሰም ብለን በምናስቀምጠው ሊያሳብብ ስለሚችል ከተጠያቂነት ራሱን ለማዳን ስለሚችል ይሄም የቅኔ ዋና ምክንያት ነው የሚሉ ምሁራን አሉ። በቅኔ ዋናው ጉዳይ በቅኔው ሰም አስታኮ ሰበበ ቅኔ ወይም ወርቅ በማጠናቀር ስውርና ድብቅ መልእክት ማስተላለፍ ሲሆን ሊተላለፍ የተፈለገውን ድብቅ መልእክት ከሰሙ ስር በአግባቡ አስተሳስሮና ሸፍኖ ማዘጋጀት፣ ለዚህም ከአንድ በላይ ወይም ሁለትና ከዚያ በላይ ፍች ያላቸውን ቃላት፣ ሐረጎችና አረፍተ ነገሮች ማስተሳሰር ደግሞ የቅኔው አዘጋጅ መሪ ጉዳይ ይሆናል። በአንድ ቅኔ ዝግጅት ካሉት ሁለት መሰረታዊ ነገሮች አንዱ ለሰበበ ቅኔው ወይም ለወርቁ ሽፋን የሚሆን ሰም ማዘጋጀትና በዚህ ሰም ላይ እንዳላሉ አስመስሎ ሌላ ተጨማሪ መልእክት ማስተላለፍ መቻል ነው። በዚህም ለቅኔ ዋናው ምክንያት ሰም ማዘጋጀት ሳይሆን ወርቅ መስራትና በወርቁ የሚፈለገው ምስጢራዊ መልእክት ማስተላለፍ መቻል ነው። የቅኔ ዋና መሰረታዊ ጉዳይ ምስጢራዊ መልእክት ማስተላለፍ መቻል ነው። ይህም በአደን ጊዜ፣ በጦር ሜዳ፣ በዘመቻ፣ በሃይማኖታዊ ተቋማት፣ በዘፈን፣ በለቅሶ፣ በመዝሙር እና በተለያዩ ማህበራዊ ክንውኖች በድንገት ወይም ታስቦበት ምስጢራዊ መልእክትን ሊያስተላልፍ ይችላል ማለት ነው። በዚህም ቅኔ ጥምር መልእክቶችን ወይም ግልብ መልእክትንና ምስጢራዊ መልእክትን የሚያስተላልፍ በመሆኑ ቅኔ የመንታ ፍችና ህብራዊነት ይታይበታል። የሰምና ወርቅ አንድነት አለው። በዚህም የቅኔን ፍች ለማግኘትና ሐሳቡን ለመረዳት በቂ ግንዛቤ፣ ልምድና እውቀት፣ ከፍተኛ የአስተሳሰብ ችሎታ፣ ማስተዋልና በተረጋጋ ሁኔታ የማገናዘብ ጥበብ ይጠይቃል። በተጨማሪም የቅኔውን ዋና ግብ ለማወቅና ተንትኖ ፍች ለማስቀመጥ እንዲሁም የፍቺውን ሰምና ወርቅ ለያይቶ ለማግኘት የቅኔ አፈታት ዘዴና መንገዶችን በአግባቡ ማወቅ ያስፈልጋል። እንግዲህ ስለ ቅኔ በተወሰነ መልኩ ይህን ያህል ካነበብኩላችሁ፣ በእርግጥ ሰፊ ነው ጽሁፉ፣ በጣም ሰፊ ነው። ይሁንና ቀንጨብ አድርጌ ቢያንስ ቅኔ የሚለውን ነገር ግንዛቤ ታገኛላችሁ ብዬ ተስፋ አድርጋለሁ። ስለ ቅኔ ያህል ካወራኋችሁ ወይም ደግሞ ስለ ቅኔ ያዘጋጁትን መጠንቅር በዚህ መልኩ ካነበብኩላችሁ፣ አሁን ደግሞ በቃ ልበለው ወደሚለው የቅኔ ግጥም እንሂድና ልክ ቅድም ባብራራሁላችሁ መልክ ህብረ ቃሎቹን ራሳችሁ ለይታችሁ ሰምና ወርቁን እንድትገምቱ፣ ከዛም ቅኔ እንድትጽፉ፣ በመጨረሻም እኔ በጻፍኩት ግጥም ላይ የቅኔ ግጥም ላይ የተቀመጡትን የሰምና የወርቅ ፍቺዎች እንድታዩአቸውና በተለይ ወጣቱ አካል የቅኔ ግጥሞችን እያዘጋጀ ባለቅኔ እንዲሆን ነው ዋናው ዓላማዬ። በቀጥታ በቃ ልበለው ወደሚለው ግጥም ሄዳለሁ። በቃ ልበለው እንግዲህ በርካታ የቅኔ ስንኞችን ሰብሰብ አድርጌ ወጥነት እንዲኖረው አድርጌ ያዘጋጀሁት ነው። ወደ ግጥሙ እንሄዳለን። በቃ ልበለው።